ሚዲያ ለሕዝብ የሚጠቅምና የሚበጅ ሀሳብ ያለው ሁሉ በሩቅ ከመተቸት ወጥቶ ሊጠቀምበት የሚገባ መሳሪያ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ አሚኮ በአዲስ አበባ ያስገነባውን ዘመናዊ ስቱዲዮ የጎበኙ ሲሆን ሚዲያው በችግር ጊዜ ቀንና ሌሊት የሚሰሩ ሰራተኞች ያሉበት ተቋም ነው ብለዋል። ኃይለ ኢየሱስ አለልኝ።
ምክትል ጠቅላይ ሚኒስትሩ አሚኮ በአዲስ አበባ ያስገነባውን ዘመናዊ ስቱዲዮ የጎበኙ ሲሆን አሚኮ በችግር ጊዜ ቀንና ሌሊት በመስራት ቀድሞ የተገኘ ሚዲያ ነው ብሏል። የአማራ ሚዲያ ኮርፖሬሽን በሀገሪቱ ቀደምት ከሚባሉ የሚዲያ ተቋማት ግንባር ቀደሙ ሲሆን በሀገሪቱ ወሳኝ ጉዳዮች ላይ በመገኘትም ለሀገር የተጋ ተቋም ነው ብሏል ምክትል ጠቅላይ ሚኒስትሩም።
በተለያየ ጊዜ በሀገራችን ላይ የተከሰቱ ከሰሜኑ የህልውና ጦርነት ጀምሮ በብዙ ቦታዎች በብዙ ስራዎች ላይ የተገኘ የህዝቡን ድምፅ እንዲሁም ደግሞ አጠቃላይ የሀገራችንን ፖለቲካዊ ሁኔታ፣ ኢኮኖሚያዊ ሁኔታ፣ ማህበራዊ ሁኔታ በየጊዜው የሚያስተላልፍ ሚዲያ ነውና ይሄ ጠንካራ ሚዲያ በተለይ በአዲስ አበባ ከተማ በሀገራችን መዲና በአፍሪካ ህብረት መዲና እየታደሰች ያለች እያደገች ባለች ከተማ ላይ እንደዚህ አይነት ስቱዲዮ መገንባቱ በጣም ትልቅና ይበል የሚያሰኝ ስለሆነ ሁላችንም ይህንን ተባብረን ለአሚኮ እድገት እና ለወደፊት ለሚደርስበት ደረጃ መስራት አለብን።
በሀገራችን የሚዲያ ኢንዱስትሪው እየዘመነና እየተደራጀ የመጣ ሲሆን ሀሳብ ያለው ሁሉ የዳር ተመልካች ከመሆን ወጥቶም ሊጠቀምባቸው ይገባል ብሏል።
ህዝቡ ሚዲያ ካልተጠቀመ ሚዲያዎች ሌላ አካል ይጠቀምባቸዋል ማለት ነው። ስለዚህ ሁልጊዜ መልእክት ሲኖረን ሚዲያዎችን መጠቀም መልእክታችንን ማስተላለፍ የእኛ ድርሻ መሆኑን በዚህ አጋጣሚ ማስገንዘብ እፈልጋለሁ። ብዙ ጊዜ ሚዲያዎች የሚያስተላልፉትን ነገር በራሱ ጊዜ ተንትኖ ይሄ ነገር ጥሩ አይደለም፣ ይሄ ነገር ጥሩ ነው የሚለውን መተቸት ነው እንጂ የሚፈልግ የራሱን ሀሳብ ትክክለኛው ሀሳብ ይሄ ነው ብሎ ወደ ሚዲያው ቀርቦ ማስተላለፍ የሚፈልግ ሰው ብዙ የለም። ይሄንን እንዴት ይተላለፋል ብሎ ግን ትንሽ ጫጫታ ለመፍጠር የሚሞክር ብዙ ሰው አለ። ስለዚህ ሚዲያውን የመጠቀም ድርሻ የማህበረሰቡ፣ የመንግስት አካል እንዲሁም ደግሞ ሀሳብ አለኝ የሚል አካል ሁሉ እንደሆነ በዚህ አጋጣሚ ማስገንዘብ እፈልጋለሁ።
የአማራ ሚዲያ ኮርፖሬሽን በተለይም ሀገሪቱ ችግር ውስጥ በገባችበት የሰሜኑ ጦርነት ወቅት የማይተካ ሚናውን እንደተወጣ የገለጹት ምክትል ጠቅላይ ሚኒስትሩም አሚኮ ቀንና ሌሊት የሚተጉ ሰራተኞች ያሉበት ተቋም ነው ሲሉም እማኝነታቸውን ሰጥተዋል።
በሰሜኑ ጦርነት ልክ ያ ነገር ሲጀመር መልእክት ያስተላለፍኩባት ሚዲያ ናት እና ብዙ ጊዜ ደግሞ በተቸገርን ጊዜም በሌሊትም የሚገኝ ሚዲያ ነው እና በዚህ አጋጣሚ የሚዲያ አመራሩን፣ ጋዜጠኞችን ሁልጊዜም ቢሆን 24/7 ለመስራት የሚተጉ ጋዜጠኞችን ማመስገን እፈልጋለሁ።
አቶ ተመስገን አክለውም በቀጣይ ለሚዲያው እድገትና መጠናከር መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
ከዚያ ውጭ አሚኮም እንደ ሌሎች ሚዲያዎች ተወዳዳሪ ሆኖ በቴክኖሎጂም በሚያሰራጫቸው መልእክቶች ተሰሚነትም እና content based ም በጣም የተሻለ ሚዲያ እንዲሆን የፌዴራል መንግስትም የሚሰራ ይሆናል። ምክንያቱም የሚዲያ የበላይነት አገኘን ማለት የሰራነውን ገለጽን ማለት ለዓለም ማህበረሰብም ለሀገራችንም በጣም ትልቅ ድርሻ ስላለው።
የአማራ ሚዲያ ኮርፖሬሽን በአዲስ አበባ ዘመናዊ የሬዲዮና የቴሌቪዥን ስቱዲዮ ያስገነባ ሲሆን የክልሉን ርዕሰ መስተዳደር ጨምሮ የፌዴራል ሚኒስትሮችና የክልል ከፍተኛ መሪዎች ጎብኝተውታል።